الله الرحمن الرحيم، الحمد لله رب العالمين። አላህ سبحانه وتعالى እንግዲህ ወደ ፋቲሃ ቀጥታ ከመግባታችን በፊት፣ ከፋቲሃ በፊትም ሆነ ከማንኛውም ቁርአን ከማንኛውም ሱራ በፊት ሊባሉ የሚገባቸውና አስፈላጊ የሆኑ ነገሮችንም ዘክረን ማለፍ አለብንና ከተዕዊዝ እንጀምራለን። ያኒ أعوذ بالله من الشيطان الرجيم እንደ ማንኛውም ሱራ መቅራት ያስፈልጋል ማለት ነው። لأن الله تبارك وتعالى أمر نبيه أولا ثم أمر أمته ثانيا። ምክንያቱም ረሱልን ሰለላሁ ዐለይሂ ወሰለም በቀጥታ አዟቸዋል። ከሳቸው ደግሞ በመነሳት ኡመቱም ታዟል ማለት ነው። ፈኢዛ ቀረእተ አልቁርአነ ፈስተዒዝ ቢላህ ብሏል አላህ። ቁርአንን ስትቀራ ያው አዑዙ ማለት እንዳለብን ይሄንን ለረሱል ሰለላሁ ዐለይሂ ወሰለም ሲያዝ ያው በውስጥ ታዋቂነት እኛም ትእዛዙ ይመለከተናል ማለት ነው። ተዕዊዝ ምንድን ነው? ሰዋኡን ካነ ፊ ሰላህ ወሰዋኡን ካነ ፊ ልቂራአ፣ ቂራአትም ላይ ይሁን ሰላትም ላይ ይሁን ሰውየው አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ይጠበቅበታል። ምክንያቱም ሊአነ ሸይጣነ ሐታ የተዓወዘ ሚነ ሸይጣን ሚን ወስወሰቲሂ፣ ከሸይጣን ወሳዊስ ሰውየውን ልቡን ወደ ሌላ ቦታ ከመውሰድና መጥፎ ነገር ከማሳሰብ በአላህ እንዲጠበቅ ይሄንን ነገር ማለት ይጠበቅበታል። ምክንያቱም ሸይጣንን ይላሉ ምንም የሚያግደው ነገር የለም ይላሉ። ምንም የሚያግደው ነገር የለም። እንግዲህ ለይሰ ለከ ዐለይሂም ሱልጣን ያለው አላህ ስልጣን የለህም ሲል ስልጣን የለህም ያለው በእኔ ወልዮች ላይ ነው ብሏል። በአላህ ባሪያዎች ላይ ብቻ ነው ስልጣን የሌለው፣ ሌላው ላይ ግን ሙሰለጥ ነው። ሐታ አነሁ ይላሉ ሸያጢን አልኢንስ ይላሉ የሰው ሸይጣን ጥሩ ነገር ብትውልለትና እሱ እየነከሰህ አንተ ወደ መሳም ብትሄድ ትማርከዋለህ። ቁርአንም እንዳለው ማለት ነው። የሰውን ሸይጣን በጣም በበጎነት ማሸነፍ ይቻላል። አማ ሸያጢን አልጂን ግን ይላሉ ቀስደን አስቦበት ሰዎችን ወደ ጀሀነም መውሰድ ስለሆነ ሐሳቡ ይላሉ በምንም አይማረክም፣ በምንም አይማረክም። ስለዚህ በምንድን ነው ታዲያ የሚማረከው ከተባለ በፈጣሪው ብቻ ነው። የፈጠረውን አላህ ወደሱ በመጠጋት ነው ሸይጣንን ማባረር የሚቻለው። በሌላ ነገር በምንም አይቻልም። ይሄን አላህ የእሱን ትልቅነትና የባሪያዎቹን ደካማነት ማሳያ አድርጎታል። ስለዚህ ባሪያዎቹ ከሸይጣን የሚያመልጡበት ምንም መንገድ የለም ይላሉ። ምን እንጂ ተዓውዝ እንጂ ሐታ የተዓወዙ ቢላሂ ዐዘ ወጀል ከምን ከወስወሳው። የቁል ኢብኑ ከቲር ረሒመሁላህ ወሚን ለጣኢፍ ይላሉ፣ ወሚን ለጣኢፍ አተዓውዝ ይላሉ። ተዓውዝ ላይ ከሚነገሩ ነገሮች ይላሉ፣ ከሚነገሩ ነገሮች ተዓውዝ ይላሉ ጠሃረቱል ፈም ነው ይላሉ። ጠሃረቱ አልፈም ወተጥይቡሁ ሰውየው አዑዙ ቢላሂ ሚነ ሸይጣን ረጂም ሲል ይላሉ ልክ ሽንት ቤት ሄዶ ጠሃራ እንደሚያደርግ አፉን እያጣኸረ ነው ይላሉ። ከምን ሚን ከላም ለግው ወሚን ከላም ባጢል፣ ውድቅ ከሆኑ ንግግሮች፣ ውድቅ ከሆኑ እሳቤዎች፣ ከተለያየ ነገር አፉን ያጠራል አንድ ሰው ይላሉ በተዕዊዝ አዑዙ ቢላሂ ሚነ ሸይጣን ረጂም። ፈሊዛሊክ ሻፊዒ ምን ይላሉ? አንድ ሰው አዑዙ ቢላሂ ሚነ ሸይጣን ረጂም ሲል ይላሉ ሲራ ያርገው ይላሉ ሐታ የስማዕ እንዲሰማው አዑዙ ቢላሂ ሚነ ሸይጣን ረጂም ይላሉ እንጂ በውስጡ ቢለው ይሄንን ተዓውዝ አያገኝም ይላሉ። ከፍ ያርገው። ፈሊዛሊክ ቁርአንም ላይ እንደዚያው ሰላትም ላይ እንደዚያው ከወስወሳው ለሰላት ከቂራአቱም ደግሞ እንደዚሁ ከወስወሳው በጣም ብዙ ነገር ሊያመጣበት ይችላል። ገፍላ ሊያመጣበት ይችላል። ትቶ እንዲህን ሊያደርገው ሊያቋርጠው ይችላል። ምክንያቱም ሸይጣን ትልቁ ትልቁ ዓላማው ይላሉ ኢፍሳዱል ዒባዳ፣ የሰውን ኢባዳ ማጥፋት ነው። ሰዎች ኢባዳ ሲሰሩ እሱን ማበላሸት። ስለዚህ መጀመሪያ ወደ ዒባዳው ከመግባቱ በፊት ተዓውዝ ያደርጋል ማለት ነው። ይሄን ተዓውዝ ረሱል ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ ሲወርድባቸው ይላሉ ቁርአን ሲወርድባቸው ከማ ጃአ ፊል አሰር ጅብሪል መጀመሪያ ተዓውድ እንዲያደርጉ ነው ያደረጋቸው ረሱልን ሰለላሁ ዐለይሂ ወሰለም። እኛም በዚያ ነው የታዘዝነው። ማንኛውንም ቁርአን ስንቀራ ሰላት ውስጥም ይሁን ከሰላት ውጪ ቁርአን ተዓውድን እናደርጋለን ማለት ነው። በሁለተኛ ደረጃ ቢስሚላህ ራህማን ራሂም፣ ቢስሚላህ ራህማን ራሂም آية من آيات القرآن ናት ይላሉ። እንደሚታወቀው ከቁርአን ክፍል ስለመሆኑ ምንም ኺላፍ የለም። ሱረቱ ነምል ላይ ሙሉ አያው ስለመጣ፣ ቢስሚላህ ራህማን ራሂም የሚለው ስለመጣ የቁርአን አካል ስለመሆኑ ምንም ኺላፍ የለም። أما أنها آية من آيات الفاتحة ናት ወይስ አይደለችም በሚለው ግን ልዩነት አለ። እንግዲህ በዚህኛውም ወገን ሆነ በሌላኛውም ወገን የሚከራከሩ ሰዎች የሚያቀርቧቸው የተለያዩ ነገሮች አሉ። ቢስሚላህ ራህማን ራሂም መባል የለበትም ወይስ አለበት በሚለው አይደለም ኺላፉ። ኺላፉ የፋቲሃ አካል ነው አብሮን የወረደው ከፋቲሃ ጋር ቢስሚላህ ራህማን ራሂም ያለው ወይስ ቢስሚላህ ራህማን ራሂም تأتي في كل سورة በየአንዳንዱ ሱራ في كل سورة በየአንዳንዱ የቁርአን ሱራ ላይ መጀመሪያ ላይ ይመጣል፣ መጀመሪያ ላይ ይደረጋል ነው ወይስ ከቁርአኑ ጋር አብሮ የወረደ ነገር ነው? ይሄን በሚል የተለያዩ የዑለሞች ኢጅቲሃዶች አሉ። ሻፊዒይን እና ሌሎችንም ጨምሮ የፋቲሃ አካል ነው ይላሉ፣ በዚህኛው ወገን ያሉት ማለት ነው። በሌላኛው ወገን ደግሞ ያሉት አይ አይደለም፣ ልክ እንደ ሌላኛው ሁሉ ሱራ፣ እንደ ሌላዎቹ ሱራዎች ሁሉ መጀመሪያ ላይ ተጨመረ ነው። ምክንያቱም እንደሚታወቀው በሸሪዓችን ጥሩ ነገሮች ሁሉ በቢስሚላህ ይጀመራሉ። ከዛ አንጻር በቢስሚላህ ተጀመረ እንጂ ቢስሚላው ግን የፋቲሃ አካል አይደለም። ከዚህ ነጥብ ጋር ተያይዞ አንድ የሚመጣ ትልቅ ቁም ነገር አለ። በዚሁ ጠቅሰነው የምናልፈው ያ ምንድን ነው? ሰላት ላይ እንደምትሰሙት በየቦታው ማለት ነው ፋቲሃ ላይ ቢስሚላህ ራህማን ራሂም ጀህር ማድረግ ያው የልዩነት መንስኤ ሆኖ በየመስጊዱ ይታያል። ቢስሚላህን ጮክ ብለህ በል፣ አይ ደብቀህ በል። ከዚህ አሁን ከምንለው ነጥብ ጋር የተያያዘ ነው። ሻፊዒና ከነሱ ጋር ያሉ ሰዎች ቢስሚላህ የፋቲሃ አካል ነው ስለሚሉ ከፋቲሃ ጋር አብሮ ጮክ ተብሎ መባል አለበት የሚል አቋም አላቸው። ሌሎኞቹ ደግሞ አይ የፋቲሃ አካል አይደለም፣ ስለዚህ መባልም ካለበት የሚባለው በውስጥ ነው። ይሄ ግን የፋቲሃ አካልና አካል ከመሆን ጋርና ካለመሆን ጋር ብቻ የሚያያዝ አልነበረም ይላሉ ሙሐዲሶች። በዋነኝነት መያያዝ ያለበት ከረሱል እንዴት ተገኘ፣ ከረሱል እንዴት ተገኘ፣ አካልም ይሁን አካልም አይሁን ከረሱል በምን መልክ ተያያዘ። እዚህ ላይ ስንመጣ በዋነኝነት የሁለቱንም መረጃዎች በሁለቱም ወገን ያሉ ተከራካሪዎችን መረጃ ያቀርቡና ላኪን ግን ቢስሚላህ ራህማን ራሂም በውስጥ መባሉ የነቢዩም የአቡበክርም የዑመርም እንዲሁም ደግሞ የዑስማን የአራቱ ኹለፋዎች ሱና ነበር። እናታችን አይሻ ካለ ነቢዩ ሰለላሁ ዐለይሂ ወሰለም የፍተቲሑ ሰላተ ቢተክቢር ወየፍተቲሑ ልቂራአተ ቢልሐምዱሊላህ ሀከዛ። እናታችን አይሻ ቡኻሪና ሙስሊም ባወሩት ሐዲስ ማለት ነው፣ ረሱል ሰለላሁ ዐለይሂ ወሰለም ሰላትን ይከፍቱ የነበረው በተክቢረተል ኢሕራም ነው አሉ። የሰላቱን ቂራአት ደግሞ ይከፍቱ የነበረው አልሐምዱሊላሂ ረቢል ዓለሚን በሚል ነው አሉ። እነዚህን ሐዲሶች እንግዲህ እነዛኞቹ በዛ ወገን ያሉት ሻፊዒና ከነሱ ጋር ያሉ ሰዎች ይሄንን ሐዲስ መጋፋት አይችሉም። ምክንያቱም ግልጽ ነው። ግን ባይሆን አንድ የመከራከሪያ ነጥብ ያነሳሉ። ምን የሚል? ረሱል ሰለላሁ ዐለይሂ ወሰለም ቂራአትን ይጀምሩ ነበር ሲባል፣ ቂራአትን በአልሐምዱሊላሂ ረቢል ዓለሚን ይጀምሩ ነበር ሲባል አልሐምዱ ያለው በኋላ እንደምንመጣበት ከፋቲሃ ስሞች ውስጥ አንዱ ነው። በፋቲሃ ይጀምሩ ነበር ለማለት ነው። ወካኑ የፍተትሑነ አልቂራአተ ቢልሐምዱሊላህ፣ በሐምዱሊላህ ይጀምሩ ነበር ሲባል አይ በፋቲሃ ይጀምሩ ነበር ለማለት ነው ብለው በዚህ መልክ ለመተርጎም ሞከሩ። ላኪን ግን ይሄ መከራከሪያ ነጥብ ብዙ አያስጉዝም፣ ብዙ አያስኬድም። ለምንድን ነው የማያስኬደው? ወካኑ የፍተትሑነ አልቂራአተ ቢልሐምዱሊላሂ ረቢል ዓለሚን ቀጠለው። አልሐምዱሊላሂ ረቢል ዓለሚን የተፈለገው ስሙ ሳይሆን ራሱ አልሐምዱሊላሂ ረቢል ዓለሚን ያለው ለፍዙ እንደሆነ በግልጽ አስቀመጡ። ሌሎችንም በርካታ ነጥቦችን አንስተዋል። ላኪን አስታራቂ እንሁን የሚሉ ደግሞ ዑለሞች ምን ይላሉ? ብዙ ጊዜ ብዙ ጊዜ በርከት ባለ ጊዜ ቢስሚላህ ራህማን ራሂም ያለውን በውስጥ ይቅራ፣ ፋቲሃን ይቅራ፣ ጮክ ብሎ የሚጀምረው ከአልሐምዱሊላህ ረብል ዓለሚን ይሁን ይላል። ላኪን አንዳንድ ጊዜ ግን ቢስሚላህ ራህማን ራሂምን ጮክ ብሎ ይቅራ ይላል። ይሄ ቢሆን ጥሩ ነው፣ ሁለቱንም ሱና እንዳንተው። ምክንያቱም እነዚያም ሰዎች አግኝተው ሊሆን ይችላል ያወሩት፣ ይነስ እንጂ ማውራታቸው ተረጋግጧል። ስለዚህ በዚህ መልክ ብናስታርቀው ደህና ነው ይላሉ። ቢስሚላህ ራህማን ራሂም ምንድን ነው ማዕናው ብንል አላህ ስብሓነሁ ወተዓላ የሁሉ ነገር ጥሩ ነገር የሆኑ ነገሮችን ሁሉ መጀመሪያ አድርጎታል። ቢስሚላህ በአላህ ስም እጀምራለሁ አሉ። ይሄ የአላህ ስም የሁሉ ነገር መጀመሪያ፣ የመልካም ነገሮች መጀመሪያ ለምን ሆነ ቢባል ሰዎች ሁሉን ነገር ማድረግ የሚችሉትና የሁሉ ነገር ባለቤት አላህ መሆኑን እንዲገነዘቡ ነው። ሌላ ቀርቶ በውስጥ ታዋቂነት የሚታወቅ አረፍተ ነገር እያለ የአላህን ስም በቀጥታ ማለት ነው መጀመሪያ ላይ ያመጣው። ጥሬ ቃሉን ብንተረጉመው ቢስሚላህ ራህማን ራሂም ማለት ጥሬ ቃሉ በአላህ ስም እጅግ አዛኝ ወይም ዱንያና አኺራ ላይ በሚያዝንና አኺራ ላይ በሚያዝነው ስሙ ማለት ነው። ስሙ ምን ይሁን ምን ይሁን አልተነገረም። ስለዚህ የዚህ አረፍተ ነገር ይላሉ መሰረቱ ይላሉ አብተዲኡ ቂራአቲ ቢቢስሚላህ ራህማን ራሂም ነበር ይላሉ። ወይም አብተዲኡ አክሊ አው ቂራአቲ አው ሹርቢ ማድረግ የምትፈልገው ነገር መጀመሪያ ላይ ነበረ ይላሉ። ለምን ተተወ ቢባል ሐታ የኩነ ስሙላሂ ፊል ቢዳያ የአላህ ስም መጀመሪያ እንዲመጣ ሰዎች ውስጥ ከመጀመሪያውኑ አቅላቸው ላይ ማለት ነው የአላህን ትልቅነት እንዲረዱ የአረፍተ ነገሩ መጀመሪያ ላይ አስቀመጠው የአላህን ስም በውስጥ ታዋቂነት ስለሚታወቅ ምን እንደፈለገ። ታዲያ ቢስሚላህ ስንል የአላህ ስም እጅግ በርካታ ነው። 99 በሚል እንኳን የሚተሐሰር አይደለም። እጅግ በርካታ ስሞች አሉት አላህ፣ ጥሩ ጥሩ ስሞች። ፈሊላሂ አልአስማኡል ሑስና እንዳለው አላህ ቁርአን ላይ በጣም የሚያማምሩና ጥሩ ስሞች አሉ። በእነዚያ ስሞች አምልኩት ብሏል አላህ። እኛም እየጠራን እናመልከዋለን። ረሕመቱን ስንፈልግ ያ ረሕማን እንላለን። ምህረቱን ስንፈልግ ያ ገፋር እንላለን። ጥሪያችን አምልኮ ነው፣ እየለመንነው ነው። ተውበት ስንፈልግ ያ ተዋብ እንላለን። ወሀከዛ እንዲሰማን ስንፈልግ ያ ሰሚዕ ዱዓ፣ እንዲህ እያልን እናመልከዋለን። እንዲህ እንድናመልከው አዞናል። በርካታ ስሞች አሉት። ታዲያ ከስሞቹ ሁሉ ትልቁ ስም አላህ ያለው ስም ነው። የሁሉም ስሞች መመለሻ ነው ይላሉ። የሁሉም ስሞች ለምሳሌ አራህማን የማን ስም ነው ብንባል የአላህ እንላለን። ሰሚዕ የማን ስም ነው ስንባል የአላህ እንላለን። የስሞች ሁሉ መመለሻና እንዲሁም በጣም መሽሁርና የሚታወቀው ስሙ የአላህ አላህ ያለው ስሙ ነው። ይሄ ስም ታዲያ ከምን ተያዘ፣ ምንድን ነው ትርጉሙ የሚለውን ነገር ማወቅ ጥሩ ነው። አላህ የሚለው ስም ኢላህ ከሚለው የተያዘ ነው ይላሉ። ኢላህ ከሚለው የተያዘ ነው። ኢላህ ማለት ማእሉህ ማለት ነው። ኢላህ ማእሉህ ማለት ነው። በአረብኛ ቋንቋ አምሳያ አለው ቢባል አዎ አለው። ከፊራሽ መፍሩሽ ይመስል ይላል። ከፊራሽ መፍሩሽ ልክ ኢላህ ማእሉህ አምላክ ተመላኪ ነው። አላህ ተመላኪ ከመሆኑ የተወሰደ ስም ነው። ተመላኪ ነው። ከየትኛው ይባል ሚን አሊሃ ያዕለሁ ከሆነ ከአረብኛ ቃል ወይም ደግሞ ሚን አላሃ ያዕለሁ ሁለቱም የራሱ ማዕና ነው። አንዱ አመለከ ነው፣ አመለከ ያመልካል ሲሆን፣ ሌላኛው ደግሞ መዋለል لأن المخلوقات تحيرت في ذات الله عز وجل በአላህ ሁኔታ እንደዋለለ ነው ፍጡር ሁሉ። አላህ ምን አይነት ነው ጌታችን በሚለው ዋሏል። ማንም እውቀቱ የለውም። ስለዚህ የሚያዋልል ነው አላህ። በአንድ በኩል ይሄ ሲሆን፣ በሌላኛው በኩል ደግሞ የሚመለክ ነው። ከሱ ውጭ የሚመለክ የሌለ ጌታ ነው። ታዲያ ከዚህ የተወሰደ ነው የአላህ ሱብሓነሁ ወተዓላ ስም ማለት ነው። ኢላህ ከሚለው ተወስዶ ወደ አላህ መጥቶ ነው። በአላህ ስም ጥሩ ነገር እንግዲህ ቅርአትን ልንጀምር ነው። ይሄን ስንል እንዴት ነው በአላህ ስም መጀመር ያስፈለገው ቢባል በመጀመሪያ ደረጃ ይላሉ ابتداء بكتاب الله ነው ይላሉ። የአላህን ቁርአን ተከትለን ነው። ቁርአን በአብዛኛው ሱራውን ስንመለከት ከቢስሚላህ ነው የሚጀምረው። ያንን በመከተል ነው። በሁለተኛ ደረጃ تأسيا بالنبي صلى الله عليه وسلم ነቢዩን ደግሞ ሱናቸውን ሞዴላቸውን ሞዴላችን የሆኑትን ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልክ ሱና አድርገዋል። ሌላ ቀርቶ ወደ ተለያዩ መንግስታቶችና ንጉሶች ደብዳቤ ጽፉ በነበረበት ጊዜ በቢስሚላህ ይጀምራሉ። ስለዚህ እሳቸውንም ለመከተል ይህንን ነገር እኛም አደረግን ማለት ነው። የምንፈልገውን ነገር ይህን ኸይር ስራ በቢስሚላህ ልንጀምር ነው። እነዚህ ሁለት ነገሮችን አይተን ሌሎችም ሐዲሶች አሉ። ምንም እንኳ የወሬ ሰንሰለታቸው ደካማ ነው ቢባልም ኩሉ አምሪን ላ ዩብደኡ ቢቢስሚላሂ ፈሁወ አብተር አው አቅጣዕ። ጥሩ ነገር ሆኖ ቁም ነገር ያለው ነገር ሆኖ በቢስሚላህ ያልተጀመረ ነገር በረካ ቢስ ነው፣ የተቆረጠ ነው የሚል ሐዲስ አለ። ይህንንም ሐዲስ የምንጀምረውን ነገር በረካ ቢስ ላለማድረግ በቢስሚላህ እንጀምራለን ማለት ነው። በአላህ ስም እንጀምራለን። ታዲያ አላህ ስም የአላሁ ስብሓነሁ ወተዓላ በአላህ አላህን አስቀድመን እንጀምራለን። ኢማም አቡ ጃዕፈር ኢብን ጀሪር አጠበሪ ምን ይላሉ? ቢስሚላሂ ማለት አሉ ቢተስሚየቲላህ ነው አሉ። ቢተስሚየቲላሂ አይ ቢዚክሪሂ ቢዚክሪ እስሚሂ። ቢስሚላሂ ማለት የአላህን ስም ጠርቼ እጀምራለሁኝ። የአላህን ስም ጠርቼ አላህን በመሰየም አላህን በማስታወስ እጀምራለሁ። እሱ ነው የተፈለገው ይላሉ። ለዚህ ቀውል በጣም ደግፈው በርካታ አቋሎችን ይዘረዝራሉ። የአላህ ስብሓነሁ ወተዓላን ስም አንስቼ እጀምራለሁ አላህን በማስታወስ ምኔን ቂራቴንም ይሁን ምግብም ከሆነ ምግብም ይሁን ሌላም ሌላም ነገር ቢስሚላህ የሚያስፈልጋቸው ነገሮች ማለት ነው። አርረሕማን አርረሒም፣ አርረሕማን አርረሒም ሁለቱም ቃሎች ረሕማንም ረሒምም ከራሕመት የተያዙ ናቸው። ራሕመት ከምንለው የአረበኛ ቃል የተያዙ ናቸው። ራሕመት አላህ ስብሓነሁ ወተዓላ እኛ አህሉ ሱነቲ ወልጀማዓ አላህ ያዝናል ረሕማንም ነው ረሒምም ነው ብለን ነው የምንገነዘበው እንጂ ሙጃዚ ነው አለዚ ዩጃዚ ዒባደህ አንልም። ከማ ቃለሁ አው ከማ ቃለት ባዕዱ ጠዋኢፍ አንዳንድ ጀማዓዎች እንዳሉት አላህ ይመነዳል ማለት ነው፣ ያዝናል። ምክንያቱም ማዘን የሚባል ነገር በሚል ይሸሻል። ማዘን የሚባል ነገር ልቦና ውስጥ የሚፈጠር ርህራሄ ነገር ነው። ይሄ ደግሞ ለአላህ አይሆንም በሚል ሽሽት ይይዛል። ቀድሜ ነገር ለምን የአላህን እዝነት ከፍጡር እዝነት ጋር አመሳሰላችሁ እንላቸዋለን። ምን ያገናኘዋል? የፍጡር እዝነት አንድ ነገር ብታዝን ለሌላኛው ትከፋለህ። የአላህ እዝነት ግን رحمن في الدنيا والآخرة፣ ዱንያም ላይ ረሕማን ነው አላህ አዛኝ ነው፣ አኺራም ላይ ሀከዛ። በሌላ ተፍሲሩ ረሕማን ነው አላህ ለሁሉም ነገር حتى للكافر في الدنيا ለካፊር ያዝናል አላህ ለካፊር ሳይቀር مع أنه يعصيه እየወነጀለው በአላህ ላይ እያመፀ ያበለዋል፣ ያጠጣዋል፣ ينعم عليه ጸጋ ይውልለታል። እንዲህ አይነት ራህማንነት ነው። ይሄ ታዲያ ከፍጡር ራህማንነት ጋር ምን ያገናኘዋል? ምን ያገናኘዋል ከስም ውጪ? ስለዚህ ጌታችንን አዛኝ ነው ነው የምንለው፣ ራህማን ነው። በሁለት መልክ ይፈስሩታል። ራህማን ስንል የአላሁ ስብሓነሁ ወተዓላ እዝነት ዱንያም ላይ አኸራም ላይ ያለውን እዝነት ያካተተ ነው ይላሉ። ረሒም ስንል ግን በአኼራ አላህ ለሙእሚኖች በሚያዝነው እዝነት ነው። በሁለተኛው ተፍሲራችን ረሕማን አላህ ስብሓነሁ ወተዓላ ዓም የሆነው እዝነቱ ለሁሉም ፍጡራን የሆነው እዝነቱ ነው። ረሒም ግን አለዚ የርሐሙ ሊልሙእሚኒነ ፊ ዱንያ ወልአኺራ ወካነ ቢልሙእሚኒነ ረሒማ፣ አላህ በሙእሚኖች ረሒም ነው። የአላህ ራሕመት ሙእሚኖች ላይ ካፊሮች ላይ እንዳለው አይደለም። ለምሳሌ ለካፊሮች በእስልምና አላዘንላቸውም፣ እስልምናን በመስጠት ለሙእሚኖች እስልምናን ሰጥቷል። ሂዳያን፣ ቅናቻን፣ ሰላት፣ ዘካ፣ ሰውም هذا رحمة። ይሄ እኮ ራሕመት ነው።
ንቡዋ ሸሪዓ ራሕመት ነው፣ ለማንም የሚሰጥ አይደለም። أهم يقسمون رحمة ربك نحن قسمنا بينهم ይላል አላህ። እነሱ ናቸው እንደ የአላህን እዝነት የሚከፋፍሉ፣ የእያንዳንዱን ራሕመትና ለእያንዳንዱ የሚገባውን ራሕመት እኛ አይደል እንደ የከፋፈል ነው ይላል አላህ። በዚህ አይደለም እንግዲህ ተመልከቱ፣ ለሙእሚኖች ዱንያ ላይ በሂዳያ ያዘን አላህ ይሄን መንገድ ያለምንም ማመልከቻ ሰጥቶ እስልምናን የህይወት መመሪያ አድርጎ ሰጥቶ ከዚህ በላይ ረሕመት ምን አለ? في الآخرة يرحم للمؤمنين بالجنة፣ ጀነት ላይ ደግሞ እንደዚሁ አኺራ ላይ በማዘን እንዲህ አይነት እዝነቱ ሰፊ በሆነውና ለሙእሚኖች ኻስ በሆነው እዝነቱ እንግዲህ አላህ ስብሓነሁ ወተዓላ በእንዲህ አይነት እዝነት ይሄ ሰው ይላሉ ይሄንን ንግግር ሲናገር በዚህ ንግግር ሲጀምር ልብ በሉ፣ ለአላህ ሰና እያደረገ ነው። በአላህ ስም አላህን አውስቶ አላህን አወድሶ የሚፈልገውን ነገር እየጀመረ ነው። ይሄ ውዳሴ ነው ለአላህ አዛኝ መሆኑን እየነገር አዛኝ መሆኑን እያስታወስ ነው፣ ለልባችን እያወደስ ነው። በዚህ ከጀመርን በኋላ ብስሚላህ ራህማን ራሂም ረሕማን እና ረሒም ይላሉ። የረሕማን ማዕና አውሳዕ ነው ይላሉ። ሚን ማዕና ረሒም ከረሒም ማዕና ሰፋ ይላል ይላሉ። ለምን ቢባል በአረበኛችን አንድ የምንለው ነገር አለ። ዚያደተ ልመብና ተድሉ አላ ዚያደት ልማዕና ይላሉ ናህዊዮች። አንድ ቃል ላይ ፊደሉ በበዛ ቁጥር ፊደሉ ካነሰው ቃል ትርጓሜው የዚህኛው የበዛ ይሆናል። ምክንያቱም የፊደሉ መብዛት በራሱ የሚጨምራቸው ማዕናዎች አሉ። ረሕማን ከረሒም በአንድ ፊደል ይበልጣል። በዛው ልክ ረሕመቱ ከዚያኛው የተለየ ነው ይላሉ ሉገዊዎች። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። እንግዲህ አልሐምዱ ወሁወ ሰናኡ ዐላ ላሂ ዐዘ ወጀለ ቢሲፋቲሂ ላዚመቲ ወልሙተዐዲያ፣ አላህ ስብሓነሁ ወተዓላ ምስጋና ለአላህ ብቻ እንደሆነ። ፈሊዛሊከ ኢማም ኢብኑ ጀሪር አጠበሪ ምን ይላሉ? አልሐምዱ ሁወ ሰናኡ ልኻሊስ ወልዒባደቱ ልኻሊሳ፣ ጥርት ያለ አምልኮና ጥርት ያለ ውዳሴ ለአንተ ብቻ ይገባል ጌታችን አላህ ስብሓነሁ ወተዓላ። አልሐምዱሊላህ ረቢል ዓለሚን ሲል አሉ አስና ዐላ ነፍሲህ ያሉ ራሱን ያመሰገነው አላህ ራሱን ያመሰገነው ምስጋና ለዓለማት ጌታ ይገባው ሲል አመሰገነና አሉ ወአመረ ነቢየሁ ወኡመተህ አን ዩስኑ ዐለይህ፣ ኡመቱንና ደግሞ ነቢዩን ሳይቀር ማለት ነው አዘዛቸው። እኔ እንዳመሰገንኩት ነፍሴን እናንተም አመስግኑ አመስግኑ። ምንም እንኳ የእኛ ምስጋና አላህ ራሱን እንዳመሰገነ አድርገን ባናመሰግንም እኛ አይደለንም ረሱል እንኳን ሳይቀሩ ሰለላሁ ዐለይሂ ወሰለም ካነ ዩበይን ዐጅዘሁ እንደተሳናቸው እንዳቃታቸው ይገልጹ ነበር። ላ ኡስኒ ዐለይከ ላ ኡስኒ ሰናአን ዐለይከ አንተ ከማ አስነይተ ዐላ ነፍሲ ይሉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ጌታዬ ሆይ አንተ ራስህን እንዳወደስክ አድርጌ እኔ አንተን አላወድስህም፣ አንተ ራስህን እንዳወደስክ እኔ ችዬ አላወድስህም በማለት ረሱል ሰለላሁ ዐለይሂ ወሰለም እንደተሳናቸው አላህ ራሱን እንዳወደሰው አድርጎ እንደማይወድሱ እንደማይችሉበት አጅዛቸውን ይገልጹ ነበር፣ እንዳቃታቸው ይገልጹ ነበር። አሁን ታዲያ አላህ አልሐምዱሊላህ አለ። ሐምድ ለአላህ ይገባው። ሐምድ ምንድን ነው በአረበኛችን ካልን ሐምድ ወሁወ ሰና ይላል፣ ውዳሴ ማለት ነው። ለአላህ ስብሓነሁ ወተዓላ ውዳሴ ያስፈልገዋል። ውዳሴ ይላሉ በሁለት መልክ ይወደሳል። አንደኛ ሰውየው ባለው ተፈጥሯዊ ባህሪ ወደ ሰዎች ባራመደው ሳይሆን እሱ ባለው፣ ለምሳሌ ሰውየው ሊወደስ የሚችልበት የራሱ ባህሪ ይኖረዋል። ወደ ሌሎች ያራመደው ነገር አለ። ለምሳሌ ለሰዎች ሰጪ ስለሆነ ይወደሳል። ለሰዎች ሰጪ የሚያበላ ምን ይሄ ፊ ሲፋት ሙተዓዲያ እንለዋለን። ተራማጅ በሆኑ ባህሪያቶቹ ወደ ሌላ አካል። አላህ ግን እላዩ ላይ ራሱ ላይ ባሉ ባህሪያቶችን ሙሉ የሆኑ ባህሪያቶች አሉ። ሙሉ የሆኑ ባህሪያቶች አሉ። ለምሳሌ በሰው ልመስል፣ ሰውየውን ይላሉ ሐመድቱሁ ሊፍሩስየቲሂ ይባላል ይላሉ በአረብኛ። ሐመድቱሁ ሊፍሩስየቲሂ በጣም ጋላቢ ስለሆነ አወደስኩት። አሁን ይህ ጋላቢነቱ ለሰው የሚጠቅም አይደለም። እሱ ያመጣው እሱ ያለው የጀግንነት ባህሪ ወይም ለራሱ ያለው ባህሪ ነው። ይሄ ማወደስ እንለዋለን። ወደ ሌሎች በሚያራምደው ደግሞ ጥቅምና ጸጋ ደግሞ እናወድሰዋለን። ቅድም እንዳለው ምን እንላለን? ሐመድቱሁ ሊከረሚሂ ቸር ስለሆነ አወደስኩት። ይሄ ይላሉ ከሹክር ጋር ባለው ልዩነት ስናወራው ይበልጥ ግልጽ ይሆናል ይላሉ። ሹክር ግን ከሐምድ ይለያል። أما الشكر فلا يقال شكرته لفروسيته አይባልም ይላሉ። ሰውየው ራሱ ላለው ባህሪ ሹክር አይሰጠውም። ሹክር የሚሰጠው ወደ ሌሎች ላራመደው ጥሩ ነገር ነው። فلذلك يقال شكرته لكرمه ቸር ስለሆነ አመሰገንኩት ይባላል። ስለዚህ ሹክርና ሐምድ ልዩነት አላቸው። وبينهما عموم وخصوص በመካከላቸው እርስ በርስ የሚጣመሩበትም የሚለያዩበትም መንገድ አለ ማለት ነው። የአላህ ሐምድ ማንኛውም ሐምድ ይላሉ። አልሐምድ ስንል ላይዋ ላይ አላለች። ይሄ አል ይላሉ لاستغراق الجنس የምስጋና አይነቶችን የውዳሴ አይነቶችን ሁሉ ለማለት ነው ይላሉ። የውዳሴ አይነት ሁሉ ለአላህ ነው የሚገባው። ለምን ምን ነው ሰዎች ሰዎችን ጥሩ ነገር ሊያደርጉ ይችላሉ፣ ሊያወድሷቸው አይችልም ማለት አይደለም። መሐመድ ለኸድር የሆነ ውለታ ቢውለው መሐመድ ለኸድር ውለታ እንዲውለው ያደረገው አላህ ነው አይደለም እንዴ? ልቡን ጠምዝዞ። ስለዚህ ይላሉ ሐቂቀተል ሐምድ ለአላህ ነው የሚገባው። ምክንያቱም ይሄ መልእክተኛ ነው፣ ዘበኛ ብቻ ዘበኛ ነው፣ መልእክተኛ ነው። ትክክለኛው ሐምድ የአላህ ነው። ፈሊዛሊክ አልሐምድ አይ ኩል አልመሐሚድ የውዳሴ አይነቶች ሁሉ የአላህ ናቸው። ኩል አልመሐሚድ ሊላሂ ዐዘ ወጀል ለአላህ ስብሓነሁ ወተዓላ ናቸው እነዚህ ሐምዶች። ሐምድ ይላሉ በጣም በርካታ ፈድሎች አሉት። በጣም በርካታ ፈድሎች አሉት። አላህ ስብሓነሁ ወተዓላ ከሚወዳቸው አካሮች ነው። ሲመሰገን ጌታችን ይወዳል። አመስግኑኝ ብሏል። ታዲያ ይህንን ምስጋና ከባሪያዎቹ መስማት ይፈልጋል። ያመሰገኑት ጌታችን ላለው ሙሉ ባህሪ ይሁን ለሰዎች ለእኛም ሆነ በዋለልን ውለታ ነው መመስገንን ይፈልጋል። ጌታችን ጠይቆናል፣ አዞናል። ረቢል ዓለሚን ምስጋና ለዓለማቱ ጌታ ይገባዋል። ልብ በሉ፣ የዓለማቱ ጌታ ረበል ዓለሚን የዓለም ጌታ ሁሉ አላህ ስብሓነሁ ወተዓላ ከሱ ውጪ ጌታ የሌለ የሆነ ጌታ ነው። ረብ የሚለው ቃል ይላል። ረብ የሚለው ቃል ለአላህ እንጂ ለሌላ አካል አንጠቀመውም። አረብ ያለው አልጨምረን ማለት ነው። አማ ቢልኢዳፋ ረበ ሀዘል በይት ወረበ ዱካን ወረበ ከዛ ይሄ ችግር የለውም። ባለቤት በሚለው ማዕና ነው። ማንኛውም የቤት ባለቤት የእንትን ባለቤት ልንል ስለምንችል፣ አማ አረብ ጌታ በሚል ቃል ግን ለአላህ እንጂ ለማንም አንጠቀመውም። ይህን ቃል ረበል ዓለሚን ነው፣ የዓለማት ሁሉ ጌታ ነው። ዓለም ይላል እስሙን ሊኩል አልመክሉቃት ማ ሲወ ላህ ዐዘ ወጀል ከአላህ ውጪ ላሉ ሁሉ ፍጡራን ስም ነው ዓለም ያለው። ታዲያ ለምን ጀመዐው? ለምን ጀምዕ አደረገው? ዓለሚን ብሎ ሙፍረዱ ራሱ ጀምዕ አልሆነም ወይ የሚሉ አካሎች አሉ። ሌሎኞቹ ደግሞ እሱ ጀምዑን ላ ሙፍረደ ለሁ ሚን ለፍዚህ ጀምዕ ነው ይላሉ። ከለፍዙ ሙፍረድ የሌለው ዓለም ያለው ብዙ ቁጥር ነው ራሱ ይላሉ። ታዲያ ዓለማት በጣም በርካታ ዓለም አለ ይላሉ። ዓለም ያለው ቃል ለመክሉቃቶች ሁሉ እንደሚሆነው ሁሉ ይላሉ ለተከፋፈሉ የመክሉቅ አይነቶችና ዓለም አልጂንስ፣ ዓለም አልኢንስ፣ ዓለም አልጂን እና ዓለም አልመላኢካ ለእነዚህም ስም ይሆናል። ያንን ጀምዕ አድርጎ ነው ይላል። ለዓቂሎች ተጠያቂነት ላላቸው ለነሱ ስም አድርጎ ነው። የነዚያ ዓለም ነው የነዚያ ጌታ ከሆነ የሌላው ደግሞ ሚን ባቢል አውላ አላህ ጌታ ነው። ታዲያ ረበል ዓለሚን ነው። ይሄ ይላሉ ውስጡ ምስጋና ለአላህ ይገባው ሲባል እንዲህ ያለ የሁሉ ነገር ባለቤት፣ የሁሉ ነገር ባለቤት፣ የሁሉ ነገር ባለቤት የሆነው ጌታ ምስጋና ለሱ ብቻ እንደሚገባው አላህ አስፍሮ እኛንም አዘዘን ማለት ነው። ረበል ዓለሚን ነው፣ የዓለማት ሁሉ ጌታ ነው የሚለው ቃል ይላሉ በውስጡ ተርሂብ አለበት። ሰዎች ባለቤት የሆነ ነገር፣ መንግስት የሆነ አስተዳዳሪ የሆነ አካል ሲነሳ ልባቸውን የማስፈራራት ነገር አለው። ሰው እንኳን የሆነ ነገር ተጎድቶ ወዴት ያመላክታል? ወደ መንግስት፣ ወደ የበላይ አካል። ረበል ዓለሚን ነው ሲባል ተርሂብ አለው ይላል። ፈሊዛሊክ አልሐምዱሊላሂ ረቢል ዓለሚን ብሎ አራሕማን ራሒምን ደገመዋል። እብነ ከቲር ምን ይላሉ? አራሕማን ራሒም ቅድም ማዕናውን ነግረናል። ቢስሚላህ አራሕማን ራሒም ሊነሳ ካለበት እዚህ ጋር የሚነሳው ነገር ይላሉ ወሃዛ ተርጊቡን ባዕደ ተርሂብ። እንደምታውቁት አላህ ቁርአን ውስጥ የሆነ የማስፈራሪያ ቃል ካመጣ ደግሞ ሰዎች ፈርተው እንዳይፈረጥጡ ማበሸሪያ ደግሞ እዛው ጋር ያያይዛል። ረበል ዓለሚን የሚለው ቅድም እንዳልኳችሁ ውስጡ የበላይ አካልን መጥቀስ ስላለው ማስፈራሪያ ነገር አለው ይላል። አራሕማን ራሒም ነው ስንል ሰዎችን ተርጊብ አደረገ፣ ሳባቸው ወደ ምን? ወደ ረሕመቱ፣ አዛኝ ነው ደግሞ ብሎ ልክ በዚህ መልክ ሌሎች አያዎች ላይ እንደተጠቀመው ይላሉ። ነቢ ዒባዲ አኒ አነ አልገፉሩ ረሒም አለና ወአነ ዐዛቢ ሁወል ዐዛቡል አሊም። በአንድ ቦታ ላይ ማለት ነው። ለባሪዎቼ ንገርልኝ በጣም አዛኝ ጌታ ነኝ፣ በጣም ቀጪ ነኝ። አንድ ላይ ይሄ ምንድን ነው የሚያስተምረው ካላችሁ ሰዎች በመካከል እንዲኖሩ ነው፣ ሚዛን እንዲጠብቁ ማለት ፈርተውም ጫካ እንዳይገቡ፣ በጣምም ደግሞ የአላህ ራህመት ላይ ዘና ብለው ኢባዳ እንዳይተው ያደርጋቸዋል። በሁለቱ መካከል እንዲቆሙ ማለት ነው። ከዚህ በመቀጠል ማሊክ የውም ዲን አለ አራሕማን ራሒም። በጣም አዛኝ ለሆነው ጌታ ምስጋና ይገባው ነው። እዛ ላይ ነውና ማሊክ የውም ዲን ለሆነ ያ ምስጋና ማሊክ የውም ዲን ነው። እዚህ ጋር ሁለት ቂራአት አለ ይላል። መሊክ የውም ዲን እና ማሊክ የውም ዲን በሁለቱም ተቀርቷል። ሁለቱም ሰሂህ ነው። ሁለቱም ቂራአት ኢላ አነ አልአኽፈሽ ይላሉ አው ኑሓቶች መሊክ ያለው ማዕናው ይበልጥ ጎላ ይላል ቢሉም ማለት ነው። በሁለቱም ቂራአት መቀራቱ ያው ማዕናው ተመሳሳይ ነው። ማሊክ ስንል ከሚልክ የተያዘ ነው። ባለቤት የሆነ የምን የዚያ የምንዳ ቀን ባለቤት፣ የጀዛ የሒሳብ ቀን ባለቤት ማለት ነው። አማ መሊክ የውም ዲንስ መሊክ ስንል ደግሞ ሚነል ሙልኪ የዚያ የሂሳብና የጀዛ ቀን ባለስልጣን ያኒ ሙልክ ንግስና ያለው የዛለት ብቸኛ ንግስና ለሱ ብቻ ነው። ሊመኒል ሙልኩ ልየውማ የሚልበት ቀን ንግስና የማን ነው ዛሬ? ማን ነው እስኪ ከእናንተ ማን ነው ብሎ የሚጠይቅበት ቀን ነውና የዚያን ቀን ስልጣን ሁሉ የእርሱ ነው። በሁለቱም ብንሄድ ሁለቱም እንግዲህ ማዕናው ደህና ጥሩ ማዕና የሚሰጥ ነው ማለት ነው። ቁርአን ደግሞ ከዚህ ቀደም እንደገለጽ ነው ማለት ነው በአንድ ቃል ላይ የተለያዩ ማዕናዎች እርስ በርስ ሳይጣረሱ የሚያስመቹ ከሆነ ሁሉንም ይፈስራሉ። ይሄ የመሻይኾች የዑለሞች መንገድ ነው። በአንድ የቁርአን አያ ላይ ከሁለት ሶስት በላይ ማዕና ቢያስመች ሳይጣረሱ እርስ በርስ ሁሉንም መፈሰር ሁሉንም ማለት ነው። ምክንያቱም ቁርአን በአንድ በአጭር አረፍተ ነገር ብዙ ነገር ነውና የሚጠቅመው፣ ብዙ ነገር ነውና የሚጠቅመው። ስለዚህ ይሄንን በዚያ መልክ እናስኬዳለን ማለት ነው። مالك يوم الدين الدين وهو الجزاء والحساب لأن الله تبارك وتعالى يدين المؤمنين والكافرين بل المخلوقات። እንግዲህ ሰውና ጅንን ሳይቀር ይመነዳል አሉ። إن خيرا فخير وإن شرا فشر። በመልካም መልካም ከሆነ በመልካም፣ እንዲሁም ደግሞ ከመልካም ሌላ ባለም በጀሃነም የሚመነዳ ከሆነ ይመነዳል ማለት ነው። ስለዚህ የምንዳ ቀን ነው። የምንዳ ቀን ባለቤት ነው። የምንዳ ቀንም ንጉስ ነው። ከሱ ማንም ስልጣን ያለው ሌላ ንግስና የያዘ አካል በሌለ ቀን ማለት ነው። በሌለ ቀን አላህ ስብሓነሁ ወተዓላ የዚያን ቀን ንጉስ ይሆናል። ኢያከ ነዕቡዱ፣ ኢያከ ነዕቡዱ። እዚህ አያ ላይ ስንደርስ እንግዲህ እስካሁን ድረስ የነበረው እስከ ማሊክ የውሚዲን ድረስ ሰና ነው አሉ፣ ውዳሴ ነው፣ ውዳሴ ነው። አላህን እያወደሰ ነው አሉ። እብነ ከሲር ምን ይላሉ? ሃዛ ይላሉ፣ ሃዛ አክመሉ አሕዋል ሳኢል ነው ይላሉ። በጣም የተሟላና ብልጥ በጣም ጮሌ ለማኝ ባህሪ ነው ይላሉ። እንዴት? መጀመሪያ የሚለምን አካል የሚለመነውን ያወድሳል። አንተ እኮ ማለት ከዛሬ ድረስ እንደው እንዲህ ረድተኸኛል፣ እንዲህ አድርገህልኛል፣ እንዲህ አድርገህ። ይሄ እንግዲህ ብድር የመጠየቅ መንገድ ነው፣ ሌላ ነገር ለመጠየቅ ማለት ነው። ለዚህ ነው እብነ ከሲር ምን ያሉ هذا أكمل أحوال السائل። ተመልከት እንግዲህ ማሊክ የውሚዲን እስካለው ድረስ ያለው ምንድን ነው ካልክ ተና ነው። ኢያከ ነዕቡዱ ምንድን ነው? ለየት ያለ ነገር ነው። ለዚህ ነው አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ምን ያለው? ቀሰምቱ አሰላተ በይኒ ወበይነ ዓብዲ ያለ። ሰላት ወሂየ አልሙራዱ አልፋቲሓ፣ ሱረቱል ፋቲሓን ለሁለት ከፈልኳት በእኔና በባሪያዎቼ መካከል አለ። ቀሰምቱሃ በይኒ ወበይነ ዓብዲ፣ በእኔና በባሪያዬ መካከል ለሁለት ከፈልኩት። እስከ ኢያከ ነዕቡዱ ወይም ማሊክ የውሚዲን ድረስ፣ ማሊክ የውሚዲን ድረስ ሀዛ ሊ ነው ብሏል። ይሄ የኔ ነው፣ እኔን ያወደሰበት ነው አለ። ኢያከ ነዕቡዱ ወኢያከ ነስተዒን ሲል ሀዛ በይነ ዓብዲ በይኒ ወበይነ ዓብዲ ይሄ በእኔና በባሪያዬ መካከል ቃል የተገባባ ነው። ምክንያቱም ባሪያው ለአላህ ቃል እያገባ ነው። ምን ብሎ? ኢያከ ነዕቡዱ፣ አንተን ነው የማመልከው፣ አንተን ነው የምናመልከው። ዒባዳ ለአንተ ነው የሚገባው፣ ላ ሊገይሪክ፣ ለሌላ አይገባም። የኢባዳ አይነቶች ሁሉ ለአንተ ብቻ ነው የሚገቡት፣ ላ ሊገይሪክ፣ ለሌላ አይገቡም። ይሄ ቃል ኪዳን ነው አሉ። አላህም እዚሁ ሐዲስ አልቁድስ ላይ እንደጠቀሰው ሀዛ በይኒ ወበይነ ዐብዲ፣ ይሄ በእኔና በባሪያዬ መካከል ቃል እየተገባባን ነው አሉ። እንግዲህ አንድ ባሪያ ዒባዳ የሚባል ነገር ሁሉ ለአላህ ብቻ ነው ይልና ሰላት ላይ ወጥቶ ለሌላ ዒባዳን የሚሰጥ ከሆነ፣ ለሌላ የሚያርድ ከሆነ፣ በሌላ የሚምል ከሆነ፣ ሌላ ቦታ ላይ የሄደ ቀብር ላይ የተለያየ ቦታ ላይ ኢባዳ የሚያደርግ ከሆነ ይሄ ሰውዬ ቃሉን እያፈረሰ ነው። ቃሉን በየስንት አይነት ረክዓ ላይ ቃል እየገባ ነው። ኢያከ ነዕቡድ፣ ከአንተ ውጪ ማንንም አናመልክም። ምን ማለት ነው? ከአንተ ውጪ ለማንም አንሰግድም ብቻ አይደለም። ይሄ እንደዛ ብለን ብቻ መረዳት የለብንም። ከአንተ ውጪ ለማንም አላርድም፣ ከአንተ ውጪ ማንንም አልለምንም፣ ማንንም አልማጸንም፣ ችግሬን አልጠይቅም እያለ ነው። እነዚህ ሁሉ ይካተታሉ። ከዚህ በላይ ያሉ ነገሮች እንደዚህ ብሎ ቃል እየገባ ነው። ወኢያከ ነስተዒን ቀጠለና በአንተ ብቻ ነው የምንታገዘው አለ። እገዛ አንተ ብቻ ነው የምንጠብቀው። ይሄ አሉ ተወኩል ነው አሉ። ከአነሁ ፈወض አምረሁ ኢለላሂ ዐዘ ወጀል። ኢያከ ነስተዒኑ ፊ ዒባደቲክ አሉ። ፊ ዒባደቲክ አንተን በማምለክ ላይ ራሱ ያ ረቢ በአንተ እንታገዛለን። ሰላት ብንሰግድ፣ ጾም ብንጾም ወላሂ አላህ ስላገዘን ነው። ሰዎች አልችልም ብለው ያመፁ እኮ አሉ። አልችልም ብለው ይሄን ነገር ያመፁ አሉ በአላህ ላይ።
ይሄ ነገር አላህ በማስቻሉ ነው የሚሆነው እያለ ወኢያከ ነስተዒን ምን ይላሉ እነ ከፊር? ኢያከ ነዕቡዱ አሉ ተበሩኡ ሚነ ሽርክ ያሉ ሰውየው ራሱን ከሽርክ እያነጻ ነው አሉ። ከአንተ ውጭ አላመልክም ሲል፣ ወኢያከ ነስተዒን ሲል ደግሞ አሉ ተበሩዑን ይሄ ደግሞ አሉ ምን ሚነል ኪብሪያኢ ከኩራትና ከተለያዩ ነገሮች ተበሩዕ ነው። ስለዚህ የኔ ኢባዳም ቢሆን በአንተ እገዛ ነው የመጣው፣ በአንተ እገዛ ነው እኔ አንተን የማመልከው። አንተን ብታዘዝ ለአንተ መልካም ነገር ብውልና ለዲኔ ለራሴ ጥሩ ሰው ብሆን በአንተ እገዛ ያገኘሁት ነው። ወኢያከ ነስተዒን በአንተ ብቻ ነው የምታገዘው። ይሄን የቁርአን አያ መልእክቱን ይላሉ በበርካታ አያዎች አላህ ይጠቅሰዋል። ለምሳሌ ቅድም በሰማነው መግሪብ ላይ ፈዕቡድሁ ወተወከል ዐለይህ ያለ ፈዕቡድሁ አምልከዋልና ወተወከል ዐለይህ በአምልኮህ ላይ ራሱ የአምልኮህን ኃይል ማለት ነው ወደ አላህ አስጠጋ። አንተ አይደለህም፣ አንተ አትችልም፣ አንተ ምን አቅም አለ? ሰዎች መንገድ ላይ እያመፁ ብታይ ያመፁት፣ አንተ ደግሞ ራስህን መስጊድ ውስጥ ብታይ በአንተ ኃይል የመጣ አይደለም። ይሄ باستعانة الله عز وجل بإعانة الله አላህ ስለረዳህ ነው። አላህ ስለረዳህ ነው። ለዚህ ነው ረሱል ሰለላሁ ዐለይሂ ወሰለም አላህ ምን አለ? ፈስቢር አለና ወማ ሰብሩከ ኢላ ቢላህ አለ። ለረሱል እስቢር ብሎ ታገስ አለና ግን ትዕግስትህ በእኛ እንጂ አይገኝም ማለት ነው። ተመልከቱ፣ ታገስ ብሎ አዞት እኮ ነው። አዞት መታገስ እንድትችል የመታገስን ችሎታ እንድትሰጥ ጠይቀን ነው። ጠይቀን እንደገና መታገስህ በእኛ እንጂ አይሆንም። ወማ ሰብሩክ ኢላ ቢላህ። ስለዚህ ሰዎች እስቲዓና መጠየቅ አለባቸው። እስቲዓናም ሲጠይቁ ከአላህ ውጭ መጠየቅ የለባቸው። እገዛ በአላህ ተዓላ ፊ ኡሙሪ ዲኒሂም ወዱንያሁም በዲናቸውም ሆነ በዲናቸው ጉዳይ ላይ ከአላህ ውጭ ከምንም እገዛ መጠየቅ የለባቸው። ያንን ቃል እየገቡ ነው። إياك نعبد وإياك نستعين። ይሄንን እንግዲህ ቃል ኪዳን ነው ካለ በኋላ አላህ ማለት اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين እስካለው ድረስ አሉ እስከ መጨረሻው ድረስ هذا لعبدي አለ አላህ ሐዲስ አልቁድስ ላይ هذا لعبدي ولعبدي ما سأل፣ ይሄ አሁን የጠየቀኝ ለባሪያዬ ነው፣ የባሪያዬ ድርሻ ነው። ሰላትን ለሁለት ከፍየዋለሁ ብሎ የመጀመሪያው እኔን ያወደሰበት ነው አለ። ሁለተኛው የጠየቀበት ስለሆነ የባሪያዬ ድርሻ ነውና ولعبدي ما سأل ባሪያዬ የጠየቀኝ ሰጥቼዋለሁ አለ። ምንድን ነው የጠየቀው? ቅድም እንዳልነው መጀመሪያ ላይ አወድሶ ነው የጀመረው። ቅድም እንዳልነው ይሄ ብልጥ የሆነ ለማኝ የሚያደርገው ነው። ዝም ብሎ በደረቁ ገብቶ አምጣ ገንዘብ ብድር ፈልጌ ነበር አይልም። ስለሱ የሚያወድሰው ነገር አለ፣ የሚያነሳው ነገር ሰውየውን ቀልቡ ምን ለማድረግ ለመክፈት። ለዚህ ነው አላህ ሱብሓነሁ ወተዓላ በዚህ ልክ ባይመሰልም ጌታችን ዘንድ ሙእሚኖች መጀመሪያ ያወድሳሉ። አወድሰው ነው ወደ ልመናቸው የሚገቡ። ያስተማረንም በዚሁ መልክ ነው። እዚሁ ፋቲሃ ላይ እንደምትመለከቱት መጀመሪያ አወደሰ፣ ቃል ገባ። ከዚያ በኋላ ጥያቄ ኢህዲና ምራን፣ አመላክተን፣ ኢህዲና ሲራጥ አልሙስተቂም። እነዚህ ሰዎች ልብ በሉ ሙስሊሞች ናቸው። ሰላት ቆመዋል። ሰላት ቆመው ምን እያሉ ነው? ኢህዲና ሲራጥ አልሙስተቂም ምን ነው ቀጥተኛውን መንገድ እስልምናን ምራን። አሃ ሙስሊሞች አይደሉም እንዴ? እስልምና ውስጥ አይደሉም እንዴ? የሚል ጥያቄ ሊነሳ ይችላል። ለዚህ ብለው ዑለሞች ምን አሉ? ኢህዲና ማለት አሉ ሰቢትና ማለት ነው አሉ። አርጋን ጽናት ስጠን፣ ጭላንጭሉን ይዘናል ከእስልምና አርጋን፣ እዛ ላይ ጽናት ስጠን። ወከዛሊከ ወፊቅና ግጠመን ደግሞ ከኸይር ነገር ግጠመን። በሌላ ማዕና ዚድና አሉ ጨምረን፣ የተሰጠን እስልምና አለ ጨምርልን። ለዚህ ብሎ በዚሁ ተመሳሳይ በሆነ ማዕና አላህ ስብሓነሁ ወተዓላ ረሱልን ማለት ነው ያ አዩሃ ነቢዩ እተቂላህ ይላል። አንተ መልእክተኛ ሆይ አላህን ፍራ። አሃ፣ ረሱል ሰለላሁ ዐለይሂ ወሰለም አላህን ይፈሩ የለን? ምን ማለት ነው አላህን ፍራ? ምን ብሎ ይፈስራሉ? አይ እፉት ርጋ፣ በዛ ላይ ጽና ማለት ነው እንጂ ረሱል አላህን ይፈራል። ጽና ነው፣ ጨምር ነው፣ ጨምር። ምክንያቱም የአላህ ፍራቻ የሚጨምር ነገር ነው። ስለዚህ እዚህም ጋር ኢህዲና ማለት ጨምርልን፣ ሂዳያን ጨምርልን ብሎ እየለመነ ኢህዲና ሲራጥ አልሙስተቂም ቀጥተኛውን መንገድ ዱለና አመላክተን። ሌላ ማዕና ደግሞ እንዲሁ ዱለና ከማ ጃአ ፊ ልአያ ወሀደይናሁ ነጅደይን አይ ሁለቱም መንገዶች ጠሪቅ አልኸይር ወጠሪቅ አሸርን መራ ነው ሲል አላሁ ስብሓነሁ ወተዓላ ሂዳያ ለዲላላ ተጠቅሟል። እንግዲህ እነዚህ ሁሉ ማዕናዎች እዚህ ጋር ይመቻሉ። ሰውየው አስብተኝም ይሁን ጨምርልኝም ይሁን አመላክተኝ ጌታ ይሁን ምንን ሲራጥ አልሙስተቂም ቀጥተኛው መንገድ። ቀጥተኛው መንገድ ማን የተፈለገበት? ወሁወ ልእስላም እስልምና ነው። እስልምናን መንገድን ጨምርልኝ፣ ምራኝ፣ አመላክተኝ። ወሁወ ልቁርአን ወረሱል ሰለላሁ ዐለይሂ ወሰለም። እነዚህ ሁሉ ለእስልምና ማለት ነው ከእስልምና ጋር ተያያዥ ናቸው። ሁሉም ቢሆን ለማዕናው ይሆናል። ይሄንን ነገር ምራኝ፣ ሲራጥ አልሙስተቂምን ቀጥ ያለውን መንገድ ምራኝ። ሲራጥ አለዚነ አንዓምተ ዐለይሂም ያ መንገድ ያ ቀጥተኛ መንገድ የቱ ነው? ሲራጥ አለዚነ አንዓምተ ዐለይሂም የእነዚያ ያጣቀምካቸውን ሰዎች ውለታ የዋልክላቸውን ሰዎች መንገድ። በምንድን ነው ውለታ የዋለላቸው አሉ? መቼም የዱንያ ውለታ መቆጠር የለበትም መጀመሪያ ይላሉ። አንዓምተ ዐለይሂም ቢማዛ ቢልእስላም ወቢልሂዳያ በሂዳያና በኢስላም ያጣቀምካቸው ውለታ የዋልክላቸውን ሰዎች መንገድ። ሁሙ ነቢዩን ማናቸው? ነቢያቶች፣ ሷሊሆች፣ ሹሃዳዎች ሌላ ቦታ ላይ እንደተቀመጠው የእነዚህን ሰዎች መንገድ ምራኝ። እንግዲህ ሲራጥ አለዚነ አንዓምተ ዐለይሂም አላህ ያጣቀማቸው ሰዎች አሉ ማለት ነው ዱንያ ላይ። እነዚያ ሰዎች የእነሱን ሞዴል ነው እንድንጠይቅ እየታዘዝን ያለ ነው። የእነሱን አርአያ እንድንይዝ ማለት ነው። እነሱን አላህ ሐቅ መንገድን መርቷቸዋል። በጣም ከሐቅ መንገድ ውጪም ማለት ነው በርካታ ነገርን አጣቅሟቸዋል። ፊ ዱንያ ወልአኺራ። ያንን መንገድ ከአላህ እንጠይቃለን። ገይሪል መግዱቢ ያ መንገድ ምን አይነት ነው? ገይረል መግዱብ የተቆጣህባቸው ሰዎች ያልሆነን መንገድ። አላህ የተቆጣባቸው ሰዎች አሉ። አላህ የተቆጣባቸው ሰዎች አሉ። ረሱል በሐዲስ እንደፈሰሩት አልመግዱቡ ዐለይሂም ሁሙል የሁዱ አሉ። የሁዶች ናቸው። የሁዶች ናቸው። አላህ የተቆጣባቸው ሰዎች ናቸው። የሁዶች አላህ ተቆጥቶባቸዋል። ለምንድን ነው የተቆጣባቸው ቢባል የሚያውቁትን ነገር እንዳላወቁ ስለሚሆኑ ዒልምን ኖሯቸው አይጠቀሙበትም። አላህ ስብሓነሁ ወተዓላ መሰሉሁም ከመሰል ልሒማር ነው አለ። የእነሱ አምሳያ ምሳሌያቸው የአህያ ምሳሌ ነው። ከመሰል ልሒማር የሕሚሉ አስፋራ መጽሐፍትን ተሸክሞ እንደሚሄድ አህያ። አህያ መጽሐፍን የሚሸከም ኩበት አይለይም። በላዩ ላይ ተሸክሟል ኩበት ይሁን መጽሐፍ፣ ከመጽሐፉ አንብቦ ቀናን መንገድ አይዝም። የእነሱ ምሳሌ ይሄ ነው አለ። ፈለዛሊክ መግዱብ ዐለይሂም የእነሱን መንገድ ሳይሆን ከእነሱ መንገድ ሌላ ያለን መንገድ ምራኝ። ምክንያቱም የእነሱን መንገድ ከያዝኩ አላህ ከሚቆጣባቸው ሰዎች ልሆን ነው። ወለዳሊን እንዲሁም ደግሞ የጠመሙና መንገድ የሳቱ ሰዎች የእነሱንም መንገድ ሳይሆን የእነዚያ ውለታ የዋልክባቸውን ሰዎች መንገድ ምራኝ።
ማናቸው? الضالون هم النصارى ይላሉ። ومن شابههم ነሳራዎች ናቸው። እነሱ ከይሁድ ይለያሉ። እንደሚታወቀው ነሳራዎች አብዛኛው ዓለሙ ይላሉ እውቀት የለውም፣ እውቀት የለውም፣ ከእውቀት ውጭ ነው፣ አማን ነው አብዛኛው ነሳራ የምንለው ማለት ነው። ጥቂት ሰዎችም ቢሆን መጽሐፋቸውን ራሱ አነበቡና አወቁ የሚባሉ ሰዎች ራሱ በእርግጠኝነት በትክክል ያነበቡት አይደለም። فلذلك هم جهال በጣም መሀይሞች ናቸው ይላል። ስለ እምነታቸው ቁጥራቸው ብዙ ነው እንጂ ስለ እምነታቸው ምንም አይገነዘቡም። ቢገነዘቡ ኖሮ ይላሉ እምነታቸው ወደ እስልምና ይመራቸው ነበር፣ የራሳቸው እምነት ይመራቸው ነበር ማለት ነው። ስለዚህ እነዚያ ደግሞ መንገድ ስተዋል። በምን? بعدم العلم እውቀት የላቸውም። ያለ እውቀት አሉ፣ ያለ እውቀት ሸሪዓ አይሰራም፣ ኢባዳ አይሰራም። ለዚህ ነው ሼክ ልእስላም ኢብኑ ተይሚያ ምን ይላሉ? እነዚህ አላህ ሙእሚኖች ዱዓ ሲያደርጉ ከነሱ መንገድ እንዳትመራን ብለው የተጠነቀቋቸው ሰዎች ይላሉ የሁዳና ነሳራ። ሼክ ልእስላም ኢብኑ ተይሚያ ምን ይላሉ? ከዚህም ኡመት ከሙስሊሙ ኡመት ይላሉ እነሱን የመሰለ በእነሱ መንገድ ላይ ነው ይላሉ። ለምሳሌ እውቀት ኖሮት የማይሰራበት ሰው ከይሁድ ይመደባል። እውቀት ኖሮት ምንም የእውቀት አሰር ወይም ፋና እሱ ላይ አይታይም። هذا له شبه من اليهود ይላሉ። ይሄ ሰውዬ ከማን ተመሳስሏል? ከይሁዶች ጋር። وكذلك النصارى ነሳራዎች ደግሞ አሉ። ምን ብለናል? ያለ እውቀት ኢባዳ የሚሰሩ ከእኛም ኡመት አሉ ሼክ ልእስላም ኢብኑ ተይሚያ፣ ከእኛ ኡመት ያለ እውቀት ዝም ብለው ሸሪዓ መስሏቸው የሚንቀሳቀሱ ሰዎች አሉ። يحسبون أنهم يحسنون صنعا ሲመስላቸው በጣም የሚያሳምኑ ኢባዳ የሚሰሩ ይመስላቸዋል። أما في حقيقة الأمر ليسوا على شيء ምንም ነገር ላይ አይደሉም። ከእውቀት አንጻር ሲታይ ምንም ላይ አይደሉም። ምንም ላይ ራሳቸውን ብትጠይቋቸው እንደነሱ ኢባዳ የሚሰራ ያለ የማይመስላቸው በርካታ ሰዎች አሉ። እነዚህ ሰዎች የነሳራ ሸባህ አላቸው አሉ። ለምን ኢባዳ ያለ እውቀት አይሰራም? አላህን ማምለክ ጀነት የሚፈለገው በእውቀት ነው። ያለ እውቀት አይሰራም። አይ እውቀት መታወቅ አለበት ሲባል አንዳንድ ሰው የዋህ ይሆናል። ከሸይጣን በላይ ያወቀ ማን አለ እንዲህ የሚል ተረት ይዞ ይመጣል። ምን ማለት ነው? ከሸይጣን በላይ ያወቀ ስለሌለ እውቀትን ተው ይቅር ነው። በጃህል ዝም ብለን እንራመድ። ወዴት ለመድረስ ጨለማ ውስጥ የት ለመግባት ገደል አይባልም። ይሄ ነውር ነው። እንዲህ ያለ ተረት አይወራም። ከሸይጣን በላይ ያወቀ የለም የሚል ተረት ይሄ ወደ እውቀት የሚደረግን ጉዞ ለማደናቀፍ ነው። እንዲህ ያለ ተረት ጭራሽ ጭራሽ ሙስሊሞች መጠቀም የለባቸው። ማወቅ ነው ያለው። አላህ እኮ اعلم ነው እያለ ያለው፣ እወቅ እወቅ። አሃ كيف نخالف እንዴት እንጻረራለን? ማወቅ አስፈላጊ ነው ማለት ነው። ያለ እውቀት ምንም አይሰራም። ምንም የሰው ልጅ ወደሚፈልገው ስሜቱ እንኳን ለመድረስ ይላሉ ካላወቀ አይደርስም። ያለ እውቀት እኮ ሰው ዳቦ ገዛለሁ ብሎ ሱቅ ቢሄድ ድንጋይ ገዝቶ ሊመጣ ይችላል። ዳቦን የማያውቅ እውነታው እኮ ይሄ ነው፣ ግልጽ ነው። ማወቅ አለበት የሚፈልገውን ነገር ለማግኘት፣ ሀታ ስሜቱን የሚሞላበትን ነገር ለማግኘት እውቀት መሰረታዊ ነው። ሰዎች በዚህ ላይ ኺላፍ መፍጠር የለባቸው። ምንም ምንም መጻረር፣ ምንም አይነት ልዩነት መፍጠር የለባቸው። ጥሩ፣ እንግዲህ ፋቲሃን በዚህ መልክ አጠር ባለ መልኩ ስናይ ሱረቱል ፋቲሃ ከመጀመሪያው የምንነሳው ነገር በፋቲሃ ዙሪያ ላይ መጀመሪያ ልንል የሚገባው የነበረው ነገር ስሟን አስመልክቶ ነው። ስሞች በርካታ ስሞች አሉት ፋቲሃ። ለምሳሌ ሱረቱል ፋቲሃ የመጀመሪያው ስሙ ነው፣ መሽሁሩ ነው፣ በጣም የሚታወቀው ስሙ ነው። ሱረቱል ፋቲሃ ስንል وإنما سميت فاتحة ይላሉ። ፋቲሃ ተብላ የተጠራችበት ምክንያት لأن كتاب الله يفتتح بها خطا ይላሉ። የአላህ ቁርአን የተከፈተው ያው በጽሁፍ ደረጃ ስናየው በፋቲሃ ነው። ከፋቲሃ ጀምሮ ነው ወደ በቀራ የሚመጣው። ለዚህ ነው መክፈቻ ለማለት ነው ሱረቱል ፋቲሃ ብለው ጠርተዋል። وكذلك يفتتح بها القراءة في الصلاة ሰላት ውስጥም ቂርአት የሚከፈተው በፋቲሃ ነው። ለዚህ ፋቲሃ ብለው ጠርተዋል። ወከዛሊከ ኡሙል ኪታብ፣ ኡሙል ኪታብ ወኡሙል ቁርአን እነዚህ ስሞቿ ናቸው። ኡም የሚለው ኡመል ኪታብም ሆነ ኡመል ቁርአንም ወለዓረብ አረቦች አንድን በሆነ ጥቅል ውስጥ ያለን የሚመራን ነገር ኡም ብለው ይጠራሉ። ኡም ብለው ይጠራሉ። ለምሳሌ በርካታ ቦታ ላይ አላህ ሱብሓነሁ ወተዓላ ቁርአን ላይ ለምሳሌ ቁርአን ውስጥ ማለት ነው ስለ ሙሕከምና ሙተሻቢህ ሲናገር ስለ ሙሕከም ቁርአን ሁለት አይነት ነገሮች ሊኖሩ ይችላሉ። እንደ ማንኛውም በአንጻሩ ሲታይ ለምሳሌ ለሁሉም ሰው ግልጽ የሆኑ የተብራሩ የሆኑ ህግጋቶች አሉ። ጥቂት ሰዎች እንጂ ደግሞ ለሌሎች አሻሚ የሆኑ ደግሞ አሉ። ፈሊዛሊክ ኡመል ኪታብ ናቸው የሚባሉ መልእክቶች እነሱን ኡመል ኪታብ ብሎ ጠርቷል አላህ ቁርአን ላይ በሆነ ነገር ላይ የሚመራ ፋቲሃ ኪታብ ላይ ስለመራች ኡመል ኪታብ ብለው ጠሩ። ኡመል ኪታብ ብለው ጠሩ። ወይም ደግሞ ኡም የተባለበት ምክንያት ይላሉ ሊአነ መዓኒ አልቁርአን የርጂዑ ኢለይሃ ይላሉ። የቁርአን ትርጉምና የቁርአን ጠቅላላ ሐሳብ ወደ ፋቲሃ ትርጓሜ ስለሚመለስ ኡም ብለው ጠሯል። እናት እናት ብለው ጠሩ። የቁርአን እናት። ለዚህም ብለው በአንድ አሰር እንደመጣው ለአላህ ስብሓነሁ ወተዓላ ቁርአን ይላሉ ሲር አለው ይላሉ። ወሲሩ ልቁርአን አልፋቲሃ፣ የቁርአን ሲሩ ሚስጥሩ ይላሉ ፋቲሃ ነው። ወሲሩ ልፋቲሐቲ ሀዚሂ ልከሊማ ብሎ ኢያከ ነዕቡዱ ወኢያከ ነስተዒን ይላሉ። እንግዲህ ኡመል ኪታብ ብለዋል። ወከዛሊከ አሩቅያ ሩቅያ ብለው ተጠርታለች። ሱረቱል ፋቲሃ ሩቅያ ይሏታል። ሊአነሃ ከማ ጃአ ፊል አሰር ሚን አቢ ሰዒድን አልኹድሪ፣ አቢ ሰዒድ አልኹድሪ ከአንድ ወፍድ ጋር ከልዑኮች ጋር መልእክት በሄደበት አንድ ሰውን ሩቅያ አድርጎ ከነቢዩ ምንም ትእዛዝ ሳይዝ ሰው ተነድፎ ማለት ነው፣ በጊንጥና በእባብ መሰል ነገር ተነድፎ ከባድ ጣረሞት ላይ ሲሆን ሰዎች መጥተው ባካችሁ ከእናንተ ሩቅያ የሚችል አለ ወይ ሲባል አዎ ብሎ ሄዶ ፋቲሃን ቀራበት። ፋቲሃን ሲቀራበት ሰውየው ድኖ ወደ 30 ቅጥዓ ሰጡት። ያኔ ወደ 30 አካባቢ በግና ፍየል እንደ ስጦታ ማለት ነው። ያንን ነገር ምንም ሳያደርግ ረሱል ዘንድ ሰለላሁ ዐለይሂ ወሰለም ይዞ መጥቶ ጠየቃቸው። ረሱልም ይህንን ነገር ያው ፈቀዱለት። ከዚሁ በመነሳት ሩቃ ላይ ሰውየው የሆነ ነገር ቢሰጥህ መቀበል እንደሚቻልም ተይዟል ማለት ነው። ታዲያ ረሱል ሰለላሁ ዐለይሂ ወሰለም አቢ ሰዒድን ምን አሳወቀህ ሩቅያ እንደምትሆን ለሰዎች ሽፋ እንደምትሆን ምን አሳወቀህ ብለው ጠይቀዋል። ፈሊዛሊክ ከዚህ ተይዞ ሩቅያ ብለው ይጠራታል። ሱረተ ሩቅያ ያኔ ለሩቃ የምታገለግል ሱራ መሆኗል ማለት ነው። ወከዛሊክ ሽፋ፣ ሌሎችም እንደዚሁ አልካፊ የተለያየ አይነት ስም ሰጥተዋል ለፋቲሃ። ለምንድን ነው ስሟ የበዛው ቢባል ያው እንግዲህ በርካታ ቦታ ላይ የሚወደድ ነገር ስሙ ይበዛል። ወከዛሊክ ሰብዑል መሳኒ ወልቁርአን አልዓዚም፣ ሰብዑል መሳኒ ተብሎም ስም ተሰጥቷታል። ሰባት ተደጋጋሚ አያዎች። እንደሚታወቀው ሰላት ላይ በጣም ስለሚደጋገም በየአንዳንዱ ረክዓ ስለምንደግመው ሰብዑል መሳኒ ብለን ስም ተሰጥቶታል ማለት ነው ለፋቲሃ። ፋቲሃ እነዚህም ነገሮች ሁሉ ይዛ እንግዲህ በዋነኝነት ሰላት ላይ ደጋግመን እንቀረዋለን ማለት ነው ፋቲሃ። ይህን መልእክት ሰዎች ቆመው አላህን እያወደሱና ጥያቄ እየጠየቁ እንደሆነ መረዳት አለባቸው። አብዛኛው ሰው ፋቲሃን ሲቀራ ሰላት ውስጥ ምን እንደሚል በትክክል አያውቅም። ምን እንደሚል በትክክል አያውቅም። ይሄ ግን ቆሞ ዚክር ነው። እንግዲህ ሰላት ማለት አላሁ ስብሓነሁ ወተዓላ ለሙሳ እንዳስጠነቀቀው ወአቂም ሰላተ ሊዚክሪ አለ። አይ ሊአጅሊ ዚክሪ ነው። ሰላት የምትሰግደው እኔን ለማወደስ ነው ብሏል። ሰውየው ቋንቋውን አያውቅም አረበኛ። ፋቲሃን ዝም ብሎ ይቀራል። ውዳሴ ነው ግን እያለ ነው አላህ። እኔን ለማወደስ ነው ሰላት የምትቆመው እያለ ነው። ውዳሴ ባረከላሁ ፊኩም ሳይገነዘበው ምኑን ያወድሳል? ስለዚህ ጠንቅቀን ተረድተን ፋቲሃንም ሆነ ሌሎችንም ማለት ነው ለመረዳት መንገድ መጀመር አለብን። ዛሬ እንኳን ያልተረዳን ብንሆን ነገ እንረዳለን በሚል ተስፋ መንገድ መጀመር አለብን። በደንብ አድርገን የአላህ ስብሓነሁ ወተዓላን ከላም ተረድተን አላህን በትክክል እንድናወድሰው ማለት ነው፣ በትክክል እንድናመልከው ያ ስለሚያስፈልግ ፋቲሃን አጠር ባለ መልኩም ቢሆን ማለት ነው إجماليا እንደው በጥቅሉም ቢሆን ምንድን ነው መባል የተፈለገው ነገር የሚለው ተረድተን ሰላት ልንሰግድበት፣ ቢያንስ ሰላት ልንሰግድበት ይገባል። جعلني الله وإياكم ممن يستمعون القول فيتبعون أحسنه.